እሺ ውዶቼ፣ አሁን ወደ ስፌት አልፈናል ማለት ነው። ስፌት የምንጀምረው አስመራውን በመሸንሸን ነው። ይሄኛው ተሸንሽኖ ሁለት ተኩል መምጣት አለበት። መልክና ፈርሱን የጨርቁን በደንብ መለየት አለብን። ከዛ በመልኩ በኩል ነው የምንሸነሽነው ማለት ነው። እሺ፣ ተሸንሽኖ አልቋል ማለት ነው። ይሄ check እናደርገዋለን። ይሄ አሁን 2 ሜትር ነው። ይሄንን ስንሰፋ ትንሽ ወጣ እያደረግን ሁለት ተኩል እንዲመጣ እናደርገዋለን ማለት ነው። መልክና ፈርሱ እንዳይገለብጥብን ያው difference አለ፣ color difference። ይሄኛው ፈርስ ነው፣ ይሄኛው መልክ ነው። መልክ ትንሽ ጠቆር ያለና ደማቅ ነው። ስለዚህ ይሄንን እንደዚህ መልክ ለመልክ ለጥፈን ትንሽ የላይኛው ነጠር እያደረግን እናጋጥመዋለን ማለት ነው፣ እኩል እንዲመጣ። አሁን ደግሞ ቁመት ለክተን እናወጣለን ማለት ነው። ያው እንደምታዩት ፋንዲሻ የሚለጠፍበት ወደ ውስጥ አስምረው ልክ እንደዚህ ተደርጎ ይሸበሸባል ማለት ነው። ከዛ እዚህ ላይ ፋንዲሻ ይለጠፍበታል። አሁን ደግሞ ፋንዲሻውን ለመስራት መጀመሪያ እቺ ሁለቷን እንገጥማታለን ማለት ነው። ከዛ እንደዚህ ወደዚህ ተደርጎ ይደረዛል። ይሄ የሚደረገው ለመሰወር ነው። ይሄ መልኩ ነው፣ ይሄኛው ፈርሱ ነው። ስለዚህ ፈርሱ መልክ መልኩን ፈርስ አድርገን እንሰራዋለን ማለት ነው። እሺ ውዶቼ፣ ያው ይታያችኋል ብዬ አስባለሁ። ሁለቱንም ጠርዝ እንደዚህ አጥፌዋለሁ። ይሄ ውስጡ ነው። ውስጡ የተለየ pattern አለው ማለት ነው። Fabric ኡ በጣም ይለያል። ይሄ ውጩ ነው። ስለዚህ አሁን ፈርሱን ወደ መልክ መልኩን ወደ ፈርስ ቀይሬ እሰራዋለሁ ማለት ነው። አሁን ይሄ ሁለቱ አስመራውና ከላይ ተቀብቶ የተጣበቀበት ሁለቱ ነው overlock የምናደርገው። እንደምታዩት ጨርቁ ትንሽ የመበታተን ባህሪ ያለው። ይሄኛውን በዚህ በኩል እንደዚህ አድርገን ይሄኛውን አንድ ላይ አድርገን overlock ያደረግነው እናጣብቀዋለን ማለት ነው። ስፌቱ እዚህ ላይ ያርፋል። አንደኛ ጥንካሬ ይኖረዋል ጨርቁ። እንደምታዩት ሶስት ድርብ ስለሚሆን እዚህ ጋር በቀላሉ አይበጠስም ማለት ነው። ሁለተኛ ደግሞ ከውስጥ በኩል ጽዳት ይኖረዋል። ቅድም እና አሁን የነበረው በጣም difference አለ በሁለቱ መሀል። ስለዚህ ለዛ ነው ቀድመን overlock የምናደርገው ማለት ነው። ከመስፋታችን በፊት አሁን ደግሞ የሰራነውን ፋንዲሻ እንለጥፍበታለን ማለት ነው። ፋንዲሻውን ስናጥፍ የተወሰነ ትንሽ ሳብ እያደረግን ልክ እንደዚህ አይነት structure እስኪሰጠን ድረስ ሳብ እያደረግን ትንሽ እናቆማለን ማለት ነው። እሺ፣ ከወገብ በታች ያለው ዝግጁ ሆኗል። አሁን ከወገብ በላይ ያለው እንሰራለን ማለት ነው። ይሄ ጀርባው ነው። ጀርባውን እኩል ለሁለት እናጥፋለን። አንገት 6፣ ወደ ታች 7፣ 6፣ 15 እና 19፣ 19። እሺ፣ front እና back ቆርጫለሁ። ከዚህ በኋላ ገበር ነው ማለት ነው። ገበር ያው በተለምዶ 77 ቁጥር የሚባለውን color ነው የመረጥኩት። አየር መንገድም አብሮ ይችላል፣ ግን ትንሽ ፈካ እንዲያደርገው ይሄኛውን color መርጫለሁ። አጠር ያለው በቁመት ልክ የተቆረጠው ነው። ረዘም የሚለው ደግሞ ከሁለተኛው ሜትር ላይ የተረፈው ነው ማለት ነው። እሺ፣ አሁን ይሄ ረጅሙን በቁመት የቆረጥነው ሲሆን የተረፈው just ይሄኛው fabric ኣችንን ወይም ከላይ የቆረጥነውን ልክ በስፋቱ ለክተን ትንሽ ትርፍ እንሰጠውና እኩል እናጥፈዋለን ለሁለት። ከዛንም 90 ዲግሪ እንጠብቅ፣ እኩል እናጥፈውና መጀመሪያ front እንቆርጣለን፣ ከዛ back እንቆርጣለን ማለት ነው። Front ስንቆርጥ fold ሆኖ መውጣት አለበት። Fold ማለት የታጠፈ ሆኖ መውጣት አለበት፣ ሊዘረጋ የሚችል። ዲዛይኑ symmetric ስለሆነ ነው እንደዚህ። Symmetric ማለት የግራና የቀኝ ጎኑ ተመሳሳይ ስለሆነ እዛ ነው እንደዚህ አጥፈን የምንቆርጠው ወይም fold አድርገን የምንቆርጠው። ከዛች ልክ እንደዚህ ተከትለን Front ተቆርጦ አልቋል። ከታች ደግሞ የታጠፈው እንደዚህ ከፍ እናደርግና back እዚህ ላይ ይቆረጣል ማለት ነው። ከዛ ዚፕ ስላለው back front እና እንትን ሁለቱም side ይለያይና የቀኝና የግራ ያ back ን front ማለቀ። አሁን ከ front ጀምረን የ front neck ገጥመን ከዛ እያልን እንሄዳለን፣ እንቀጥላለን ማለት ነው። ከዛ ፈርስ በፈርስ እናድርግና ገበርና ጨርቁን እንገጥማለን ማለት ነው። ከዛ ወደ መልክ ይገለበጣል።
ያ ብረት ፈቴ ነበረኝ በኩታል ምናምን ነበር ብረት እሱን በታተምታ እና ያቺ መጥለያዋን ከውስጥ አወጣሁ። ውጭ ተላልሽ ስለሚመለስ እንትን አለማ ችግር ውስጥ ነው ገባሽ? እሺ አይደብርም። ዋናው እሱ ነው፣ አለመደበር ነው ዋናው። ጋሽ ደህና ናቸው? ደህና ናቸው አልነቁም? እንዳቀሰቅሷቸው ይተኙ። ተነስተውም ደህና ነገር አይሰሙም። ተነስተውም ደህና ነገር የመስማት ዕድላቸው የጠበበ ነው። ዶላር ቀንሷላቸው፣ ዶላር ቀንሷላቸው። አልቀንስም ዝም ብለሻቸው ይነሳል። ፎቶውን ማሚ ከቤቢ ጋር ነው የገፋብሽ ነው። እርጅናው አልቻልሽውም።
አይ እድሜ ነው፣ እድሜ ጸጋ ነው። በእርግጥ ነው። የሽማግሌ ፍንዳታ ሆንኩ። እዚህ ሀገር በማስታረቂያ ጊዜ ህፃን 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 ያጫውተኛል። ምን ታደርጊዋለሽ? ምን ታደርጊዋለሽ? ገና አሁን ይጀምራል። ያልቃል ያልቃል። በረሮ ሁለት አንድ አይነት ደግሞ አንደኛ ደረጃ ጅል ናቸው። የከተማው አለ የተባለ አንደኛ ደረጃ ጅሎች። እሱማ አትነኩኝም፣ ያው እንደ ዘመድ እንደ ቤተሰብ።
እሺ ወገብ ላይ 3 3 ሴንቲሜትር እንይዛለን። ይሄ ያለው 51 ነው። 6 ሴንቲሜትር ትርፍ ስላለው 3 3 ሴንቲሜትር ያዝ እናደርጋለን ማለት ነው። ጡት 100 ነው ያለን። ይሄኛው ደግሞ almost 60 ነው። 5 5 ሴንቲሜትር እንይዛለን ከጡት ላይ ማለት ነው። እሺ ከታች ከወገብ በሶስት እንነሳለን፣ ወደ ጡት አምስት ላይ እናልፋለን ማለት ነው። ያው መነሻችን 3 ሴንቲሜትር እዚህ ጡት ጋር 5 ሴንቲሜትር። በነገራችን ላይ ለስፌት ያዝነው በተለያየ መንገድ ሊለያይ ይችላል። አንዳንዴ 7፣ 6፣ 3፣ 2 እያለ size ኡ ሊለያይ ይችላል። ለሰራነው ዲዛይን እና እንደምንሰጠው ልኬት ቁጥሩ ሊለያይ ይችላል ማለት ነው። ስለዚህ አሁን size የመምጣቱን check አደርጋለሁ። ይሄኛው 45 መምጣት እንትን 45 መምጣት አለበት። ያው ሳፊ 45 መጥቷል። የላይኛው ደግሞ 50 መምጣት አለበት። የጡቷ ማለት ነው። ከስፌት እስከ ስፌቱ ሲለካ ያው ስፌቱ እስከ ስፌቱ ድፍን 50 መጥቷል ማለት ነው። ያ ማለት ልኬቴ በትክክል መጥቶልኛል ማለት ነው። እሱን check ካደረኩ በኋላ ይሄ መሀል ላይ የሰፋሁት የዚፑን part እበትነዋለሁ ማለት ነው፣ ዚፕ ስለሚገባበት። እሺ ይሄን ይመስላል ሰደርዬ ማለት ነው። እንግዲህ ልኮት አሁን እዚህ ላይ ወገብ ገጥማለሁ ማለት ነው። የሸነሸንኩ ከመግጠሜ በፊት መጀመሪያ ወገቡን check አደርገዋለሁ። ወገቡ ከነዚፑ 47 ሆኗል። ይሄኛውን ሸንሽኜ 94 ማምጣት አለብኝ ማለት ነው። እንደምታዩት እኩል ሸንሽኜዋለሁ። ስለዚህ በአሪፍ ሁኔታ ሸንሽኜዋለሁ ማለት ነው እንግዲህ።
ገበሩን በ selvage ወይም ደግሞ በዚህ በጠርዙ በኩል እናጥፋለን። ያ የምናደርገው ቅድም ለሰደርያ ገበር ስንቆርጥ ወጣ ገባ ሊኖረው ስለሚችል እሱን ለማጽዳት ነው ማለት ነው። ልክ እንደዚህ ያደርግ ይኸውላችሁ ከታች የሚታያችሁ ከሆነ ወጣ ገባ አለው። እሱን ለማስተካከል selvage ኡን እኩል እያደረግን እናጥፈዋለን እንደዚህ። ከዛ ልክ እንደዚህ ካስተኛም በኋላ ይሄው ወጣ ገባ ጥርት አድርገን አሁን level ሆኗል ማለት ነው። ከዛ እናደርጋለን በቁመቱ ልክ የተለኳላ እሱን ገበር አምጥተን እዚህ ላይ እንቀጥለዋለን። ያ ማለት ያኛው ገበር ሜትር ተኩል ነው። ይሄኛው ደግሞ almost 1 ሜትር አካባቢ ስፋት ያለው ገበር አገኘን። አጠቃላይ ገበሩ ብቻ ስፋቱ ወደ 2.5 አካባቢ ስፋት ያለው ሰፊ ገበር ሆነልን ማለት ነው። የገበሩ መብዛት ቀሚሱ ራሱን ችሎ ቡፍ እንዲል ወይ
እንዲታይ ይረዳዋል ማለት ነው። በመጨረሻም ልብሱ ይመስሉ አልቋል። ያው like፣ share፣ subscribe፣ comment ማድረግ እንዳትረሱ። የቀረው ቪዲዮ በአጋጣሚ ተቋርጦብኝ ነው፣ ቀረጻውን ማድረግ አልቻልኩም ማለት ነው። ያው እንደምታዩት ልብሱ በአሪፍ ሁኔታ ይሄን መስሎ አልቋል። እናቴም graduation ኗን በአሪፍ ሁኔታ graduate አድርጋለች ማለት ነው። እስከዛው ድረስ ቻው።